ሰላም ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ ወጣ ብዬ ልጄን ይዤ ወጥቼ ነው ለማለት ያክል ነው። እንግዲህ ይቅርታ አድርጉልኝ ቤተሰቦችዬ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህን ቪዲዮ እንግዲህ like፣ share እያደረጋችሁ ለሚደርሰው አካል እንድታሳውቁ ፈልጌ ነው። አበረታቱ ደግሞ like እያደረጋችሁ subscribe እያደረጋችሁ አበረታቱ። እንግዲህ ከዚህ በቀደም ታስታውሱ ከሆነ ከዚህ በፊት ስለ ቤቲ ቪዲዮ ሰርቼላችሁ ነበረ ማለት ነው። አሁን ደግሞ ስለ እሷ ነው ማወራው ማለት ነው። እንግዲህ እንደነገርኳችሁ ወደ ሌላ state ሄዳ እነተሙ ምናምንም ሊያግዟት ፈልገው አስበው ነበረ እና መልካም ፍቃዳቸው ሆኖ ማለት ነው። አሁን ከዛ ከሄዱ በኋላ ደግሞ ብር ተዋቶ የተሰጣተይን ብር እንግዲህ ስትፈልግ ዊግ ትገዛለች፣ ስትፈልግ ደግሞ ውድ ውድ የሆኑ ነገሮችን እየገዛች እየዘነጠች ነው ማለት ነው። እንግዲህ ያ ለዝነጣ የተሰጣት አይደለም፣ ችግሯ እንድታልፍበት ነበረ። ከዛ መሀል ደግሞ ለምንድን ነው ብር የምታባክኘው? ስራ እንድትሰሪ የአበሻ ሬስቶራንት እንድናስቀጥርሽ ምናምን ብለዋት ነበረ። እንግዲህ በዙሪያ ያሏትን ሰዎችን በሙሉ ውድ ውድ እቃ እየገዛች even እስከ soft air ሳይቀር እየገዛች በጣም የሚያማምር የሚያማምር እቃ ነው አሉ የምትገዛውና እነሱንም እንግዲህ አጨቅጭቆ ጭቅጭቅ አልችልም ምናምን እያለች እንግዲህ ሊረዷት ያሰቡትን ሰዎችም እያባረረች ትገኛለች ማለት ነው። ልጅቷ እኔ አሁን ላይ የተረዳውላት መንገድ ቢሆን እስካሁን ድረስ ጫና ደረሱባት እንደዚህ ያሉባት ምናምን በጣም እያሰብኩላት ነበር። አሁን ግን ሳስበው ሳስበው ልጅቷ የጤና እክልም ሳይደርስባት አይቀርም ማለት ነው። ምክንያቱም ብዙ ሰው ክፉ ቢሆንም፣ ብዙ ሰው መጥፎ ሰው ቢሆንም የተወሰኑ ደግሞ ጥሩ ሳይሆን አይቀርም። አንዲት ልጅ ነበረች። ልጅ ሙሉ ነው አንቺ ያማ በስማ ከዚህ ቀደም የሆነች ሴትዮ ነበረችና እሷ ልጆቿንም ትታ ስራዋንም ትታ ነው ልታስተካክልላት መታ የነበረው እና እያስተካከለችላት በነበረ ጊዜ ቪዲዮ ትቀርጻለች፣ ታስፈራራለች ምናምን ሰውን እና ከዛ በኋላ አልፈልግም ብላ እጄን አውጡኝ ብላ ነው ወጥታ የሄደችው ማለት ነው። አሁን ደግሞ እዛ የሆነ ልጅ ነበረ፣ እሱም ሊረዳት ፈልጎ ሊረዷት ሁላቸውም በቃ ሊረዷት አስበው እነሱንም እንግዲህ ጭቅጭቅ አልችልም፣ እንደዚህ አልልም፣ እንደዚህ አልልም እያለች እንግዲህ በቪዲዮ እየቀረጸች ጉዳቸውን ሄዳ ከቀረበች በኋላ ያላቸውን ገመና ምናምን እያወጣች ነው። እና በዚህ በጣም አዝኜብሻለሁ ቤቲ፣ በጣም ነው ያሳፈርሽኝ። አንድ ሰው ከወደቀበት ሊነሳ ሲል ሰውን መጠለያ ያደርጋል እንጂ ሰዎች ነው ተጠለሉብኝ ብለው ሲያስጠልሉ የእነሱን የቤት ገመና እያወጡ ማውራት ተገቢ ነው ብዬ አላስብም። እንደ ሰው ማለት ነው። ሰው ሊረዳን ሲፈልግ፣ ሊረዳን ሲያስብ ያንን እርዳታ እህ ብለን መቀበል፣ ሰዎቹን አንዳንድ ጊዜ እንደ መሰላል መጠቀም፣ እግዚአብሔር የሚልክልን ሰዎቹ እንደ መሰላል ልንጠቀም ነው እና ሰዎቹ ሊረዱን ሲመጡ ደግሞ እነዛን ሰዎች እንደ መሰላል መጠቀም፣ እንደ ድጋፍ። ሰው መቼስ እግዚአብሔር ራሱ ወርዶ በአካል አይመጣልንም አይደለ እንዴ? ሰው ነው የሚያቀርብልን እኮ። እግዚአብሔር እኮ ሊረዳን ሲፈልግ በዙሪያችን ሰው ነው የሚያቀርብልን። ሰው የሚያቀርቡልሽን ሰዎች በሙሉ እያባረርሽ፣ በቪዲዮ እያደረግሽ፣ እንደዚህ ያደርጋለሁ እንደዚህ ሰራለሁ እያልሽ እያወጣሽ ሰዎቹ የምታስፈራሪ ከሆነ በጣም በጣም ከባድ ነው የሰማሁት፣ በጣም ከባድ ነው። Even እንኳን የሰጡሽን ብር ሁሉ መልሽ እስከ ማለት ድረስ ደርሰዋል። አንዷ 500 ብር ነው ያወጣሁት፣ 500 ዶላር ላይ ትመልስልኝ፣ ኢትዮጵያ ስንት የተቸገሩ የተራቡ አስፋልት ላይ የወደቁ አሉ ብላ ብሯን እንደምታስመልስ ነው እንግዲህ የሰማሁትም ያየሁትም የተናገረችውን ልጅቷ። እኔ በእውነት ይህን ሁሉ ሳይ በጣም ነው የተሰማኝ፣ በጣም ነው ያናደድሽ ማለት ነው። ሰው ፈልጎ አይደለም የሚረዳ፣ ሰው ፈልጎ አይደለም የሚያግዝሽ። አግኝቶ ወይም ደልቶ ወይም ደግሞ ሙቆ ተመችቶት አይደለም ያን ሰው ሊያግዝሽ የሚመጣው፣ ከራሱ ካለው ሞልቅቆ ነው፣ ሴት ነሽ ብሎ ነው። ግን አንቺ ግን የሰጡሽን በስርዓት እንደመጠቀምና ያለሽበት ድርጊት ለመውጣት እንደ እንትን ለማለት እኔ እንጃ። አሁን አንድ እድል እንስጣት፣ ሁለት እድል እንስጣት እያሉ ነው እነ ተሙም እነዛም ሰምቻለሁ። እንግዲህ እግዚአብሔር እርዳሽ። ሆነ ለመናገር እኔ በጣም ነው ያሳፈርሽኝ፣ በጣም ነው ያዘንኩት። እኔ አልጠበቅኩም፣ የምር አልጠበቅኩም እኔ እንደዚህ ታደርጊያለሽ ብዬ። I'm seriously እንዴ፣ ሰው ሊረዳሽ ሲፈልግ፣ የሆነ ነገር ሊያደርግልሽ ሲፈልግ በስርዓት ነው መረዳት ያለብሽ እና ሰዎች ሲመጡልሽ እንትን ማለት ያለብሽ። አንቺ ጭራሽ ሰዎቹን ታስፈራሪያለሽ፣ ጭራሽ ሰዎቹን ነውር ነው በእውነት አይደረግም። Even እንኳን ለጣለሽ ሰው ደስታ ነው የምትፈጥሪለት። ገባሽ? እውነታውን ነው እያወጣሽለት ያለ። እኔ በባልሽ በባለፈው በጣም እያዘንኩ በጣም እኔ በቃ ከወጣሽ ጀምሮ በጣም ነው በባልሽ ላይ ሳዝን የነበረው። አሁን ግን ሰዎች ሊረዱሽ ሲቀርቡ ወይም ደግሞ አንቺን አይዞሽ ብለው ሊቀርቡሽ ሲመጡ ሰዎቹን እንዴት እያደረግሽ እንደምታሸማቀቂያቸውና ሰዎች እንዴት ሊረዱሽ ፈቃደኛ እንዳልሆኑ ሳስብ ልጅቷ ምን እየሆነች ነው ምናምን የሚለው ነገር በውስጤ ተሰነቀ ማለት ነው። እና ከዚህ በፊትም ሰዎችን አባረረሻል፣ ሊረዱሽ የመጡትን ሰዎች አባረረሻል። አሁንም ደግሞ የሚረዱሽን ሰዎች፣ የሚረዱሽን ሀበሾች ልታባረሪ ነው ማለት ነው። እንግዲህ ወደ ራስሽ ተመለሽ። እኔ የማውቀው ነገር የለም። ወደ ራስሽ ተመለሽ። ነውር ነው። ሰው ሊረዳሽ ሲመጣ በሰዎች ላይ እንትን አትበይ። እና እስኪ ለማንኛውም ይህን ቪዲዮ አይተነው እንምጣ family ዎችዬ። ይህን ቪዲዮ እንየውና እንመለስ።
እንደው እግዚአብሔር ምስክሬ ለእህቴ እንኳን የገዛሁት bra አዲስ እንዲ ያልተከፈተ እንኳን ወስጄላታለሁ እንዳትገዛ ሌላ ነገር ማለት ነው። አዎ፣ በቀደም እንዳለ እኔ የሰጠዋትን ሰብስባ ማለት ነው trash አድርጋ she go shopping by Lyft ማለት ነው። እና Uber ይዛ የሲልቨር ስፕሪንግ ሞል ለመሄድ ከእሷ ቤት by the way ሲልቨር ስፕሪንግ ሞል two or three stop ነው በባስ ማለት ነው። ሄዳ በ Uber ሄዳ መጣች። መምጣት ብቻ ደግሞ አይደለም guys፣ የገዛዛቸው እቃዎች ማለት ነው ውድነታቸው። ከዛ ቤቷ ስገባ የሀገር እቃ ሞልቷል። ምንድነው ሁሉ? ሶስት human hair ገዝታለች። በቀዩ፣ በጥቁሩ፣ በቢጫው አልቀረም። መብቷ ሊሆን ይችላል፣ ግን እዚህ ጋር የተዋጣላት ብር ነገ መቋቋሚያ የባስ ምናምን እንዳታጣ ነው። DMV ላይ ባስ ነፃ ሊሆን ይችላል። At least ግን የሆነ backup ያስፈልጋል ማሳድገው ማለት ነው። እኔ እንኳን 9 to 5 ስራ እየሰራሁኝ ነው የምላችሁ።
አዎ፣ ግን ኪዩ ይኸውልሽ እኔ
እና ይህን ብር ሰጥቻት ደግሞ ነገ ብትበላው ደግሞ ጎዳና ወድቃ የሆነ ነገር ነው የሚሆነው። At least ኢትዮጵያ እንኳን መሄጃ ቢሆናት፣ የሆነ ነገር እንኳን ማድረጊያ ቢሆናት ገብቶሃል የምልህ ይሄ ብር ብቻ ነው እጅ ላይ ያለው መጥቼ ነው
አዎ እኮ ቆይ ልንገርሻ ኪዩ፣ ይኸውልሽ እኔ እኮ አሁን ለአንቺ ነው። አንቺ ብሩን ባሰጫትም ሌላ ሰው ይሰጣታል። አሁን እሷ ምን መሰለሽ ከእሷ behavior ማለት ነው ከእሷ አስተሳሰብ አንጻር ይሄንን ብር እንዲያለች እንዲያለች እንደምትል እርግጠኛ ስለሆንኩ ብሩን ምንም የፈለገችው ትሁንበት። እኔ የምልሽን ስሚ፣ ብሩን ስጫት። ብትፈልግ ትበትነው፣ ብትፈልግ የፈለገችን ታድርገው። ለምን already ለእሷን የተሰጣት ታያቸው። አሁን አንቺ በ positive ነው የምታስቢው። ከልጅቷ አስተሳሰብ አንጻር ግን የቤት ክራይዋን ሴትዮ አውጥታ የለጠፈች ከሆነች ልክ እንደ ተጠቃሚ ነው የምታደርገው። እሱን አሁን የምትይው ይቅርብሽ። በቃ እኔ የምልሽን ከሰማሽኝ
እኔ እንደዛ ከሆነ እንደዛ ከተስማማን አንደኛው ብሮንዝ አለች እዚህ ጋር ጓደኛዬ
ስጫት ስጫት።
ይኸው ኧረ እኔ አሁኑኑ transfer እዚህ ጋር transfer ብዬ እዚህ ጋር አሳያችኋለሁኝ።
በቃ አድርጊ። እሱን ካረግሽ ነው አንቺ ሰላም። አለበለዚያ ነገ ሌላ
እዚህ ጋር አንድ ነገር ተሙኝ፣ አንድ ነገር
ይቅርታ ኪያዬ፣ በውስጥ ማውራሻለሁ። I gave her for one month rent, right? ስንት የተቸገሩ ምግብ ያጡ ወገኖች አሉኝ። ገብቶሻል? ስለዚህ she was very disrespectful even last time online ማለት ነው። ለእሷ ልጅ ስለሆነ ላይ
Mute አታርጓ፣ አታወራ።
ማንም mute ያደርጋት?
Mute ያረጋት?
No, ማንም የሚያደርጋት ሰው ነው።
ስልክ መጥቶብኝ ነው እና እንትን ምንድን ነው ስሙ፣ ያው ቶሎ ብዬ ትንሽ ላውራና ልውጣ። I don't think she deserve that money። ስለዚህ ገንዘቡ እንድሰጫት አልፈልግም። She was very disrespectful። አሁን ደግሞ የሰው ስም እያጠፋች ነው እና ያ ችግር ሊኖርባት ይችላል፣ መረዳት ትችላለች ሌላ ቦታ። ይሄንን ግን I rather send to ማስተር አብነት ወይ ሌላ ልኬ የሚረዳው ሰው የሚረድ ይሻላል፣ ቢረዳ ይሻላል። ገብቶሻል እምልሽ?
That's your money.
So you should give me back. Thank you.
I will send it to you right away ከ live እንደወጣሁኝ። ይኸው የእሷ ብር ነው። አክናት አስከር ለቤቲ ስጫት ባክሽ ብዬ ልለምናት አልችልም። $500 እሷ ነች። እግዚአብሔር ምስክሬ ሳሰስት ወዲያው እዚሁ ጋር ብላ ላይ ብላ ወዲያው transfer ያደረገችልኝ። ሌላው ደግሞ የእንትና ባለቤት የማን ነው? የማን ነው? ጎተራ ባለቤት እሱ 400 ብር፣ 100 ብር ደግሞ ጓደኛ የሞላች፣ 500 አንድ ላይ አድርገው ማለት ነው።
ጎተራ።
እና ይኸው that's it, she has right, okay, የብሯን።
Clear ለማድረግ ደጋግሜ የገባሁባችሁ ይቅርታ። Clear ለማድረግ አንቺ clear ለማድረግ 500 1,000 እስከሆነ 500 እንዳለ ከሆነ 500 ከእህታችን ከሆነ ስለዚህ 500ን አልሰጥም ካለች የእሷ መብት ነው።
ምንም ችግር የለም። ተሙ።
ስለዚህ አሁን ልታወሩ የምትችሉት ወይም ልታወራ የምትችለው ስለ $500
500 ብር ነው። አንዱ የቤላ ነው። 400 የጎተራ ባለቤት ነው። 500 ማለት ነው አንድ ላይ በቃ።
በቃ እንደዚህ ግልጽ ካረግሽ ነገ ጭቅጭቅ አይመጣም። ገባሽ?
ኧረ ይኸው ህብረተሰቤ ወገኔ እዚህ ውስጥ ያላችሁ የኔን ሀቅ ያዙልኝ፣ record አድርጉልኝ። ቤትዬ you don't have $500 from 1,000 ብር ማለት ነው። ሌላ የተራበ ህፃናት ይዘው በጎዳና የወደቁ፣ በጦርነት የተፈናቀሉ የአገር ኢትዮጵያውያን ሙልት ብለው ከበሽታ ከበሽታ ከህመም ህመም የሚበሉት የሚጠጡት የሌላቸው፣ የሚጎርሱት የሌላቸው፣ እዚህ ሀገር እንኳን food stamp አለ፣ shelter ብሎ ቤት ያስገቧቸዋል። ኢትዮጵያ ላይ shelter እንኳን በሌለበት ጎዳና ላይ ላስቲክ አንጥፈው የሚቀመጡ አሉና I rather give it to them ብላለች እህትሽ። ማነው ብሮንዘር ቢዩቲ። እሱን ነገር pronoun የማድረግ ችግር አለብኝ እንግዲህ ማይዝ ያንን time ማለት ነው። ሰው ይሄን ያክል ብር የሚሰጥሽ ለምንድን ነው? እኔ እስኪ ንገሪኝ።
እና እህቶቼ በዚህ ድረስ ካስቀየምሽ እኔ ነገ እኔን ትለቂትኛለሽ ስላት አትጩሂብኝ፣ እኔ እናት እኔ አልወድም በሳል ላይ ጩኸት ብላ ጆሮዬ ላይ ጥርቅም አድርጋ ዘጋችብኝ።
ሜሪ በጣም ጥሩ ሰው ነች። I mean እኔ አውቃታለሁ።
ሄዶ አንዴ
ወይ ተሙ።
አንዴ ደውዬላት ስለነበር በመጀመሪያ ማንም ሜሮንንም ኪዩም ሌሎችንም እዚህ ቢዩቲ እህታችንን ማናቸውም ስላደረጉት ነገር የሚመሰገኑ ናቸው። ምንም ጥያቄ የለውም። በቃ አራት ነጥብ። አሁን ግን ምንድን ነው ደወልኩላትና ምንድን ነው መሰለሽ አንደኛ ነገር ለምንድነው እንዲህ ያደረግሽው ብዬ ነው የጠየቅኳት። እንዲህ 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 አድርገሻል፣ እንዲህ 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 ነው። So አሁን ራሱ live ላይ ይሄንን ነገር ነው public ስለሆነ ያንቺ ነገር ማንኛውም ነገር public ላይ ነው የሚመለሰው so በሚል እያወራን አሁን ምንድን ነው አንድ ነገር ብቻ የመጨረሻ ነገር ኪዩ የመጨረሻ ነገር እኔ እንትን እድል እንድሰጡ እድሉ ምንድን ነው? እኔ በስልክ አውርቻታለሁ። ገብቶሻል አይደል? እሷ አሁን የምትለው እኔ እዚሁ አካባቢ ያለውን የአበሻ ቤት ልግባ ልስራ ነው። በቃ ከነምን አሁን እንዳለችው በቃ እኔ በምሄድበት መልኩ ልሂድ። ገብቶሻል? ስለዚህ በሚሄድ let's say like ከሻሼም ከሆነ የተሻለ ሻሽ አድርገ ልሂድ ነው።
ታርገን ምን አገባን? ከነሻሿ እኮ ነው ስራ ያገኘንላት።
አዎ እኮ አሁን የእንትኑ ነው የምልሽ። ለምሳሌ እንዳለ እኔ እደውልለታለሁ። አሁን ለመሰለሽ
እንዳለን አታስገባው ተሙ ቀርጻ ደግሞ የእንዳለንን ቤት ደግሞ ቢዝነሱን ይሄ ሰው እየተሳጣው።
It's okay፣ እኔ ያለው እኮ
ሀበሻ ላይ responsible by the way አንገቱን ደፍቶ ሰርቶ
ሄለን አስገቢያት።
አንዴ ስሚኛ
ሄሉን አስገቢያት። ተሜ ሰላም፣ ሄሉን ስማት አንዴማ፣ ሄለን አስገቢያት።
ቆይ እሺ፣ አሁን ይሄ እኔ አሁን እኮ ያወራኋትን ነገር ነው እንደ ሀሳብ ነው እየተናገርኩ ያለሁት።
Okay፣ እኔ I'm out of this, by the way፣ ከሷ life I'm out of this ማለት ምንም
እሺ ቆይ አንዴ አንዴ ልንገርሽ እና
እሺ ጨርስ ጨርስ፣ ችግር የለም ተሙ። እሺ ቆይ አንዴ እሺ።
Okay፣ እኔ አሁን ስለማድረጉ አይደለም እኮ። እኔ አሁን chance የምለው ምንድነው ከምን angle መሰለሽ፣ ለምሳሌ አሁን ይሄ back and forth ኡ እሷ ጋር አሁን like ሌላ pressure እንዳይኖረው እንጂ እኔም እኮ ተቆጥቼ ነው አሁን ሳወራት የነበረው። ለምን እንዲያረግሽው ስል like እስቲ እንደ chance ነው የምልሽ። አሁን እሷ የተባለው store ላይ አበሻ አካባቢ አሁን ልጅቷ ችግር የለባትም አይደለም እኮ፣ ግን እስቲ አንድ chance እንስጣትና ሄዳ እዚሁ አካባቢ የምትሰራ ከሆነ ይሄው አሁን እኔ ቀጥታ ሂጂ እንዲህ ታደርጊያለሽ እንዲህ ባስ ይዛለሁ እንዲህ እንዲህ ስላለች ማለት ነው። ከዛ በኋላ ኦ እንደዚህ ነው ተደርጎ እድል ተሰጥቷት ድጋሚ እንዲህ ነው የሆነችው ስትባይ like more እንትን ይልልሻል እንጂ አሁን ችግር የለባትም ማለት ነው። ገባሽ አይደል? ስለዚህ ትሂድና ትሞክር። አሁን airport የተባለው ምናምን እሷ የምታየው አይ ይሄ ምክንያት ስለሆነ airport ማልሄደው አለች። Okay በቃ እስቲ ደግሞ
አዳነት ከመጀመሪያ ሌለችው ለምንድን ነው ስራው ይቅር ያለችው?
እ ከሻሽ ጋር ነው ሻሽ ምናምን
አይጠይቅም። ዩቲዩብ ስትሰራ ስትጨፍር።
I mean አሁን እሱን ነው የምልሽ እኮ። አሁን ሻሹ ምናምን እኔ ለጊዜው ማውለቅ አልፈልግም ነው። እሺ ከዛም ከሆነ ንጹህ ሻሽ የተለየ ሻሽ ለብሰሽ ትሄጃለሽ ወይ ነው ያልኳት። አዎ እሄዳለሁ ነው። So let's try this way አይደል? ካልሆነ እኮ ምንም የአንድ ቀን የሁለት ቀን የሶስት ቀን ታሪክ ነው፣ ሌላ ነገር አይደለም እንጂ እሷ አሁን
እኔ ከዚህ በኋላ you take care of it። ከዚህ በኋላ አሁን በአንተ እጅ ስለሚሆን በአንተ አሳልፌ ሰጥና ምን አደርጋለሁ መሰለ እወጣለሁ።
ኪያዬ
ገባ አይደለ ወይዬ?
ኪያ
Why you taking this?
እንትን እንዳለቻችሁ ገብቶኛል፣ ግን ትንሽዬ የመጨረሻ እድል ልጆችሽን ይዘሽ የለፋሽበት ስለሆነ
የተረዳችሁ no አይሆንም። No ተሙ፣ I'm telling you፣ እንደ እህት የምነግርህ ነገር let her go። እንዴ ለምንድን ነው ሰርታ
የመጨረሻ ምልሽ እኮ
እኔ ደግሞ ጓደኛዬ ሜሪም እያለቀሰች ነው። የእሷን ቤተሰብ ተጎድታለች። I'm out of this ኪዩዬ በቃ።
ቤቷን።